አሉ። ለማንኛውም ሳውዲ አረቢያ ቀውጢ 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 እያባረሩ አንድ ባንድ በየጓዳው በየጉድጓዱ እየገቡ ኃይለኛ ተፍቲሽ ተነስቷል። ተፍቲሹ ደግሞ ኢትዮጵያኖችን ብቻ ሳይሆን የራሳቸውንም ዜጋዎች አረቦችንም ጭምር ነው እየያዙ ያሉት። አጠቃላይ በሳውዲ አረቢያ ኃይለኛ ተፍቲሽ በተለይ ደግሞ በሪያድና በጅዳ ከተማ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንግዲህ አላህ ሱብሃነሁ ወተዓላ ይጠብቃችሁ። እውነት ለመናገር በጣም ከባድ ነው። በአሁኑ ሰዓት ሀገራችሁ ራሱ ብትገቡ እዛም ሰላም የለም። በዚህ አይነት ነገር ደግሞ ከተገኛችሁ በጣም ችግር ነው፣ የሳኡዲ እስር ማለት ነው። እና በጣም ተነስተዋል፣ እየያዙ ነው። እንግዲህ ከመግቢያም ላይ ወንድሞቻችን መልእክት አስተላልፈዋል። እዚህ ጋራ ያው በራሳችን ቋንቋ ነግራችኋለሁኝ። በምንድን ነው የተነሱት? ሀበሻ ላይ ብቻ ነው እንዴ የሚለውን ማለት ነው። ሀበሻ ላይ ብቻ ሳይሆን አጠቃላይ ሳኡዲ ዜጋም ላይ እንዲሁም ደግሞ በሳኡዲ የሚኖሩ የሌላ ሀገር ዜጎችም ላይ ነው ዘመቻው የተነሳው። እሱም አሁን ረመዳን ሊያልቅ አካባቢ ሰው ለኡምራ፣ ለጉብኝት እንዲሁም ደግሞ ለንግድ እያሉ በህጋዊነት መንገድ ገብተዋል። የዛኔ ያ እንትኑ ማለት ነው ያ የሚበላው የሚቃመው ቅጠሉ፣ ያ ቅጠሉ ጀርጂር ያ እኛ ጋር የሚበላው ማለት ነው እንዳለ በሰፊው ገብቷል። የእኛ ሰዎች ደግሞ ሪያድ ላይ እነዚህ ዘረኞቹ ማለት ነው ይህንም ቢላዋ ምናምን የሚቆራረጥበት ነገር ማለት ነው እሱን እሱን ይዘው ተገኝተዋል። የራሳቸውም ዜጎች ተገኝቶባቸዋል ይሄ የሚበላው ቅጠሉ። በዚህ ምክንያት አገሪቱ በኃይለኛው እሰሳ ላይ ይገኛል። የመኪና መንገዶች በሙሉ እንዳለ ተጨናንቋል። ባለፈው ከሄድኩበት ቦታ ስንመጣ ፈትሸውናል፣ ግን እኔ ትዝ አላለኝም። በፊት አሁን አረቦች አይፈተሹም ነበር። አሁን አጠቃላይ መንገድ ላይ መኪና ካለ ይፈተሻል። ዛህማኖ ብታዩ ማለት ነው መንገዱ ተጨናንቋል። ሰልፍ ነው በቃ እያንዳንዱን ለመፈተሽ ሰልፍ ነው። እና የእኛ ሰዎች መቼም ሀገራችንም ላይ ብጥብጥ ሰው ሀገርም ላይ መተን እንደዚህ ተከብረን እንዳንኖር የሰው ሕግ አታከብሩ። በእናንተ በአንዳንድ ጦሰኞች ምክንያት ስንት ቤተሰብ መቀየር የሚፈልግ የስንቱን ቀዳዳ መድፈን የሚፈልግ ይያዛሉ ማለት ነው። እና ያ ከድር የሚባለው ራሱ ተይዟል ብለዋል። እሱ ደግሞ ሪያድ ነው የሚኖረው። እና ምን ለማለት ፈልጌ ነው፣ ጂዳ ያላችሁ ሪያድ ያላችሁ ጥንቃቄ አድርጉ። በተለይ ሁለቱ ቦታ ላይ ነው ይሄ ነገር እየተገኘ ያለው። አልሐምዱሊላህ መካ ግን እንደዚህ አይነት ነገር የለም። ጥንቃቄ አድርጉ። የሰው ልጅ እንዴት ነው ህጉ የማይፈቅደውን የሚያመጡት? እንዴት ነው ሰው ሀገር ላይ የምንዳፈረው? አንዳንዴ እኮ የእኛም ከባዶች ነን ሀቂቃ ሀገራችንም ውስጥ የመንግስትም እጅ ቢኖርበትም ምናምን አንዳንድ ሰይጣን የሆነ ጭራቅ የሆነ ገንዘብ ለማግኘት የማያደርጉት ነገር የለም። ገንዘብ ለማግኘት ሰዎችን ህይወት ያጠፋሉ። እና አሁን እንግዲህ ለሚስኪኖቹ ለእኛም ለሸቃሎቹም ሊተርፉን ነው። ቀውጢ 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 የሆነ ከቤት መስበር እስከ መንገድ ላይ ሁሉ እያዳረሱ ይገኛል። ሲይዙ ደግሞ እንደነገርኳችሁ የእኛን ኢትዮጵያኖችን ብቻ ሳይሆን አጠቃላይ ነው እየያዙ ያሉት። መዳም ቤት የምትሰሩ ከቻላችሁ ከቻላችሁ እዛው ስሩ፣ አርፋችሁ ተቀመጡ። በዚህ አጋጣሚ ደግሞ ታክሲ ይዛችሁ ስትሄዱ ጥንቃቄ አድርጉ። ታክሲ ውስጥ የሆነ ነገር ከተገኘ እናንተም አብራችሁ እንደምትታሰሩ እወቁ። ዛሬ አንዱ የራሱን ህይወት ለማትረፍ ባንቺ ወይም ባንተ አሳቦ ራሱን ያድናል። አንዳንድ ሰዋኮች ወይም ሹፌሮች አይታመኑም። የሆነ ነገር ይዘው ከሆነ ድንገት የሆነ ካየ እንትን ይላሉ ማለት እናንተ ሊያደርጉባችሁ ይችላሉ። ወደ እናንተ ሊወረውሩባችሁ ይችላሉ። ከዛ ደግሞ የሆነ ሰው እቃ ውሰዱልኝ፣ እቃ አድርሱልኝ ብለዋችሁ እቃ ሲሰጧችሁ፣ እውነቴን ነው፣ በዚህ ሰዓት ሰው ስለማይታመን ባትቀበሉ፣ የሰው እቃ በምን መንገድ እንደሚገኝባችሁ አይታወቅም እና ጥንቃቄ አድርጉ። ሀታ የተከራያችሁበት ቤት የእረፍት ቤታችሁ ማለት ነው። እንደዚህ የሚጫጫ ሰው የሚጠጣው ያ ነጩ የሚቃመው ቅጠሉ ምናምን ካለ ከዛ ቤት ሹልክ ብላችሁ ውጡ። ወላሂ ነው የምላችሁ ውጡ። በጣም አደገኛ ሁኔታ ላይ ነው ተነስተዋል በደንብ ማለት ነው። እና በህይወታችሁ ላይ ሌላ ችግር እንዳይፈጠርባችሁ ህጉን አክብሮ በስነ ስርዓት አንገቱን ደፍቶ የሚኖረውን ትረብሻላችሁ። እንደዚህ አይነት ነገር እየሰበሰባችሁ እያመጣችሁ እንግዲህ ለኡምራ ብለው ለንግድ ብለው አሁን ባለፈው ረመዳን ላይ ገብተዋል እንደ ጉድና ማነው ስሙ አረቡም እንደሚለው ከሰማችሁት በደንብ ተበትኗል አሉ። ከዛ ደግሞ እነዛ የመኒዎቹም ይሄንን ቅጠሉን ያመጣሉ፣ የኛዎቹ ደግሞ የሚጠጣውን ይሄን ነጩን፣ እንደገና ደግሞ ቢላዋ ማለት ነው ቢላዋ ምናምን ተገኝቷል። ይሄ ነጩ የሚጠጣው ተገኝቷል። እሱ ድሮም አለ። አሁን ደግሞ ይሄ ቅጠሉ ማለት ነው በግፍ ነው አሉ የገባው ቅጠሉ እና ቅጠሉን ይዘው የራሳቸው ዜጎች ተገኝተው ነው አሉ። አሁን እንደ አዲስ የጀመረው ማለት ነው። እስከ 2 ወር እንደሚቆይ ነው እየተናገሩ ያሉት። ሪያድ ላይ በጣም ብዙ ኢትዮጵያኖች ተይዘዋል። የሌላ ሀገርም ሰዎች ተይዘዋል። ህጉን እናክብር። በቃ ሀገራችን ላይ እያያችሁ ነው። የሰው ልጅ እየተገደለ ነው። የሰው ልጅ እየታረደ ነው። ሰላም የለም በማንነቱ በምኑ። እዚህ አንገታችንን ደፍተን ከሰራን ወላሂ ኢቃማ ያለው የሌለው አይልም። ብቻ ኢቃማ ራሱ ባይኖራችሁ ህጋቸውን ካከበራችሁ እነሱ የሚከለክሏችሁ ነገር ከተከለከላችሁ እንትን ትላላችሁ፣ ተከብራችሁ ትሰራላችሁ። እውነቴን ነው የምላችሁ። ዛሬ በሰው ሀገር ላይ እንከበራለን፣ ግን እኛ መጥፎ የሆነ እንትን ተለክፈናል። እኛ ኢትዮጵያኖች በየሄድንበት መዘዝና እዳ አያጣንም ማለት ነው። እና እባካችሁ ጥንቃቄ አድርጉ። አሁን ላይ ተረጋጉ። እዛችሁ ማዳም ቤት ሆናችሁ ስራችሁን ስሩ። ቀጣይም ሀጅ ስለሆነ ይቀጥላል እንትኑ ማለት ነው አሰሳው። እዛው ጠንክሩ ለማለት እወዳለሁ። ይሄ መልእክት ለማስተላለፍ ነው የመጣሁት። ደግሞ እኮ የሚሳደብም አይጠፋም። አንቺም ብሎ መካሪ የሚል አይጠፋም። ሲመክሯችሁ ምክር ስሙ። እኔ ሚዲያው ላይ ያለውን መረጃ ነው የምሰጣችሁ፣ ፈጥሬ አላወራም። መስማት የማይፈልግ ከስድብ ወጥታችሁ ከቻናሌ ውልቅ ማለት ትችላላችሁ፣ የምትሳደቡ ሰዎች ማለት ነው። ሲነግሯችሁ ስሙ። ሚዲያ ላይ የምታደርጉትን ነገር ተጠንቀቁ። ራሳችሁን ቆጥቡ፣ ራሳችሁን ተቆጣጠሩ። ያልሆነ ነገር ውስጥ ገብታችሁ ራሳችሁንም ቤተሰቦቻችሁንም ዘላለም ጸጸት ውስጥ አትግቡ። አሁን እነዚህ የታሰሩት የተገኘባቸው አስቡት እንግዲህ አላህ ይስጥር መቼ እንደሚፈቱ እና በጣም ከባድ ነው። አሁን ደግሞ እነሱ ቆርጠው ተነስተዋል፣ አይደለም ለሌላው ለራሳቸውም ዜጋ ማለት ነው። እና እንደ ጉድ እየተጠበጠቡ ነው ያሉት። ከዚህ ልንነቃ ይገባል። የመጣነው ሰርተን በሐላል ልናገኝ ልንለወጥ ነው። በአቋራጭ መንገድ እንከብራለን እያላችሁ የሆነ ያልሆነ ኮተት እየሰበሰባችሁ መቼም ከዛው ጀምራችሁ አይለቃችሁም። እዚህ መጥታችሁ እስከ ሚስኪኖች ትዳዳፋላችሁ እና ተጠንቀቁ። ለማንኛውም እንግዲህ ወሬ ገብቷችኋል ብዬ አስባለሁ። ነጩም ይገባችኋል ብዬ አስባለሁ። የሚጠጣው ይሄ ቅጠሉም እኛ ሀገር የሚሸጠው የሚቃመው የሚያመረቅነው እሱም ይገባችኋል ብዬ አስባለሁ። ይሄን ይሄንን እያደረጉ ይገኛሉ። እንዳለ እየተለቀሙ ነው። ለራሳቸውም ዜጋ አልሆኑም። ቪዲዮውን like አድርጉት መልእክቱ እንዲደርስ ማለት ነው።